የንባብ ማዕድ። በዚህ ገጽ በተለያዩ ደራሲያን የተጻፉ ልቦለዶች፣ ግጥሞች፣ መጣጥፎች እንዲሁም አዝናኝና ቁም ነገር አዘል የኪነ ጥበብ ሥራዎች በዘውገ ቲዩብ አማካኝነት ዘወትር ሐሙስ በኢትዮጵያውያን ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ ወደ እናንተ ይቀርባል። የንባብ ማዕድ።
የኮሎኔል መንግስቱ አውሮፕላን ለምን አልጋየም? ግንቦት ወርን ለትውስታ ወደ ኋላ መለስ ብለን እንዲህ ቃኘን። የዛሬ 30 ዓመት ማክሰኞ ዕለት የወጣችው ጨረቃ ጤፍ ታስለቅም ነበር። ሌተናል ኮሎኔል ካሳዬ ታደሰ ናቸው እንዲያ የሚሉት። እንደ ትናንት ያስታውሱታል። የነፍስ ውጪ ነፍስ ግቢ ሌሊት። እርሳቸው ያኔ የ102ኛው አየር ወለድ ኢታማዦር ሹም ነበሩ። ግንቦት 8 የሆነው ግን ዛሬም ድረስ እንቆቅልሽ ነው። እንዲያው በደፈናው ተምኔታዊም ተውኔታዊም ነበር ማለቱ ይቀል ይሆን? ግንቦት 8 የሆነው በትክክል ምንድን ነው? ጓድ ሊቀመንበር ምስራቅ ጀርመንን ለመጎብኘት ክብርት ወይዘሮ ውባንችንና ልጃቸውን ትዕግስትን ወይንም ትዕምርትን አስከትለው በትረ መኮንናቸውን እየወዘወዙ ቦሌ ተገኙ። ረፋድ ላይ መንጌ ቆቅ ናቸው። ሆን ብለው ሰዓት ያዛባሉ። ጠላትን ለማወናበድ ወይ ረፈድ ወይ ደግሞ ቀደም ይላሉ። እርሳቸው ላይ የሚዶልተው ብዙ ነዋ። ያን ዕለትም እንዲሁ አደረጉ። ማልጄ ነው የምሳፈረው ብለው ለደህንነት ሚኒስተራቸው ተናገሩ። ሚኒስትሮቻቸው እውነት መስሏቸው ቦሌ ማልደው ደረሱ። እርሳቸው ግን ረፋድ ላይ ግንባራቸውን ቅጭም አድርገው ከች አሉ። ብዙዎቹ ጄኔራሎች እስከዛይ ሰዓት ድረስ ይቁነጠነጡ ነበር። ቶሎ ወደ ቢሮ መመለስ ነበረባቸው። አጣዳፊ ስራ ነው የሚጠብቃቸው። መንጌን ወደ መንግስተ ሰማያት ልኮ መሬት ላይ አዲስ መንግስት የማቆም ብርቱ ስራ አለባቸው። ጄኔራሎቹ ጦርነት ታክቷቸዋል። በመንጌ ቆራጥ አብዮታዊ አመራር ሺህ የድሃ ልጆችን መማገድ አንገሽግሿቸዋል። በአፋ ቤቴ፣ በቀይ ኮከብ፣ በባህረ ነጋሽ ዘመቻ 10 ሺዎች እንደ ቅጠል ረግፈዋል። ጦርነትን እንደ ስራ የያዘ መንግስት ህዝብ ሊመራ እንዴት ይቻለዋል? ሲሉ ነበር ድምፃቸውን ዝግ አድርገው የሚያጉረመርሙት። መንግስቱ ይህንን ማጉረምረም ከሰሙ ጄኔራሎቹን አይምሯቸው። ማዕረጋቸውን በመቀነስ ግንባራቸውን በሽጉጥ ሊነድሉት ይችላሉ። አድርገውታልም። የናደው እዝ ዋና አዛዥ ብርጋዴር ጄኔራል ታሪኩ ዋይኔን አሳዛኝ ፍጻሜን የሰማ ከመንጌ ጋር አይቃለድም። የአገሪቱ ምጣኔ ሀብት ደቋል። ህዝቧ ተርቧል። ወታደሩ ኮቾሮ እየበላ ነው የሚዋጋው። የገዛ ልጁንና ሚስቱን እንኳን ማየት አይፈቀደለትም። ጄኔራሎቹ የገዛ ወገኖቻችንን ትርጉም በሌለው ጦርነት ለምን እናስጨርሳለን? ደግሞስ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ ይፈታል እንዴ? እያሉ ያጉረመርሙ ነበር መንጌ ሳይሰሙ። ኮሎኔል መንግስቱ ግን ሁሉም ነገር ወደ ጦር ግንባር እያሉ ጦርነቱን ገፉበት። በዚያ ላይ ከጦር አዛዦቻቸው ይልቅ ካድሬዎቻቸውን ማመን አበዙ። ይሄ ሰውዬ እኛን የማይሰማ ከሆነ ለምን አናስወግደውም? አሉ ጄኔራሎቹ ማንም ሳይሰማቸው። መፈንቅለ መንግስት ለማካሄድ ዝግጅት ተጧጧፈ። ለዚያ ነው ያን ቀን ግንቦት 8 መንጌን ቶሎ መሸኘት የነበረባቸው። ከሻዕቢያ ጋር ቶሎ ለድርድር መቀመጥ ያሻል። ይህን የውጭውን ሽር ጉድ ገና ድሮ መንጌን የካዱት ሻለቃ ዳዊት ወልደ ጊዮርጊስ አሰናድተውታል። ጄኔራሎቹ የመንጌን ወደ ምስራቅ ጀርመን መሸኘት፣ የመንጌን እስከ ወዲያኛው መሸኘት በጉጉት እየጠበቁ ያሉት ለዚሁ ነው። ወግ ነውና መሪን መሸኘት፣ ጓድ ሊቀመንበር በሰላም አይመልሶ እያሉ ቀኝ ወይ ግራ ተሰይመው ተሰናበቷቸው የገዛ ጀነራሎቻቸው። መንጌ ያችን ተወርዋሪ ኮከብ የመሰለች ፈገግታቸውን ቦግ እልም እያደረጉ አጸፋውን መለሱ። ለምን ይሆን ግን ፈጣሪ ለአምባገነኖች ችምችም ያለ የተፈለፈለ በቆሎ የሚመስል ጥርስና ረዥም ዕድሜን የሚቸረው? የሚደንቀው ታዲያ በዚያች ዕለት የቦሌ ሽኝት ጄኔራል መርዕድ ንጉሴ አልተገኙም። ይሄ ቀላል ፕሮቶኮላዊ ሕጸጽ ተብሎ ሊታለፍ ይችላል። ጊዜ አጥተው ነው ሊባልላቸውም ይችላል። ምክንያቱም ዘመኑ የጥድፊያ ነዋ፣ የጦርነት። በየግንባሩ ገንጣይ አስገንጣይን ለመፋለም የወገን ጦር ከሺህ የወንበዴው ጦር ጋር ተናንቆ እየተዋደቀ ነው። ፈንጂ እየረገጠ ነው። በእንዲህ ያለ ቀውጢ ጊዜ ለሽኝት መኳኳል ቅንጦት ሊሆን ይችላል። ቢሆንም ጀነራሉ ደግ አልሰሩ። መርዕድ ምን ነው ቀረ? ምንስ ብርቱ ጉዳይ ቢገጥመው ቆራጡን መሪያችንን መሸኘት አልነበረበትም? የምትል የሰናፍጭ ቅንጣት ታህል ጥርጣሬ ሳይገባቸው አልቀረም። የደህንነት ሹሙን ኮሎኔል ተስፋዬ ወልደ ስላሴን ኢታማዦር ሹሙ ደግ አልሰሩም። እንደምንም ብለው አለቆቻቸውን መሸኘት ነበረባቸው። እርሳቸው በተቃራኒው መከላከያ ሚኒስቴር ውስጥ ከኢትዮጵያ ሆቴል ፊት ለፊት ከአምባሳደር ሲኒማ ጎን ከቢሮአቸው ቁጭ ብለው የክፍለ ዘመኑን አስገራሚ የስዕረ መንግስት ተውኔት እየጻፉ ነበር። ጓድ መንግስቱ ለምሳ ያሰቧቸውን ለቁርስ ማድረግን ተክነውበት ሊሆን ይችላል። በዚያች ዕለት ግን ቁርስም ምሳም ራትም ሊደረጉ የነበሩት እርሳቸው ናቸው። ይህን ፈጽሞ አያውቁም። አውሮፕላኑን የተሳፈሩትም የእሳት ራት ሆነው ነው። የተሳፈሩባትን አውሮፕላናቸውን ሰማይ ላይ እንዳለ የማጋየቱ ነገር ያበቃለት ተቦክቶ ያለቀ የደቀቀ ጉዳይ ነው። ይህን ያጸደቁት ደግሞ ከሞላ ጎደል ሁሉም የጦር አዛዦች ነበሩ። ድንገት መንጌን ሸኝተው ሲመለሱ ቆፍጣና ወታደራዊ መንፈሳቸው በኖና ተኖ የባህታዊ ሐሳብ በልባቸው አደረ። ጓዶች፣ ለምን እናጋየዋለን ግን? እንዴት ማለት? እሱን ለመግደል ብለን የሰባ ንጹሐን ነፍስን ከምናጠፋ no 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 no፣ ወደ ኋላ ባንመለስ ነው የሚሻለው። በዚህ ጉዳይ ተስማምተን የጨረስነውን አደለም። ተስማምተን ሊሆን ይችላል። ነገር ግን ወይዘሮ ውባንቺስ፣ ልጃቸውስ፣ አብራሪዎቹስ ወገኖቻችን አይደሉም? ምን አጠፉና ነው በዚህ ሰውዬ ጦስ የሚጠፉት? ይሄ ሐሳብ ምናልባትም ከአየር ኃይል አዛዡ ጀነራል አማሃ የመጣ ሳይሆን አይቀርም። እና ምን በጀ ጓዶች? ምናልባት እርጋታ የማይለያቸው ሰብሳቢው ጀነራል መርዕድ እንዲያጠይቀው ይሆናል። ባይሆን በጦር አውሮፕላን አስገድደን አስመራ ብናሳርፈው አይሻልም? ይሄ ከጀነራል አማሃ የመጣ መፍትሄ ሊሆን ይችላል። አስመራም አይሆን ነው፣ በሙሉ መንጌ መንጌ የሚል አየር ወለድ ነው ያለው። በዚህ ጊዜ ምናልባትም የዘመቻ አዛዡ ጀነራል አበራ እምር ብለው እንዲህ ተናግረው ይሆናል። ምንድን ነው ይሄ ውልውል? ተስማምተን ተግባብተን በአንድ ያጸደቅነውን የምን መንሸራተት ነው? ይሄ እኮ ፌዝ አይደለም፣ መፈንቅለ መንግስት ነው እያካሄድን ያለነው። የሊቀመንበሩን አውሮፕላን ካላጋየን ኋላ የምንጋየው እኛው ነን። ውርድ ከራሴ። ጀነራሎቹ መግባባት ተሳናቸው። ይህ ጉዳይ የመጨረሻቸው መጀመሪያ ሆነ። ጀነራሎቹ በመከላከያ ሚኒስቴር ግቢ አንደኛ ፎቅ ላይ ፊቷን ወደ ክቡ የብሔራዊ ባንክ ህንፃ ባዞረች አንዲት የስብሰባ አዳራሽ ታድመው በኢትዮጵያ ዕጣ ፋንታ ላይ እንዲህ ጉንጭ አልፋ ክርክር እያደረጉ ሳለ ጓድ ሊቀመንበር መንግስቱን የያዘው አውሮፕላን በሰማይ ላይ ሳይጋይ አስመራም ተገዶ ሳያርፍ የኢትዮጵያን አየር ክልል እየቀዘፈ ራቀ። ደብረ ዘይት አየር ኃይል ግቢ አውሮፕላኑን ለመምታት በተጠንቀቅ የነበሩት ጀቶችም ሞተራቸውን አጠፉ። ግንቦት ወርን በትውስታ ወደ ኋላ መለስ ብለን የቃኘንበት ፕሮግራም በዚሁ አበቃ። አንባቢ ሲሳይ አማረ። መልካም ሳምንት።